ውሸት ነው ይሄ?
ውጣልኝ!
ውሸት። ተቀመጥ። ምንድን ነው የምትሆነው?
ውጣልኝ!
ተቀመጥ።
አዎ፣ እኔ አለሙን መርጬ እየኖርኩኝ ነው።
ለምን?
ይሄን ካሜራህንም ዝጋልኝ ወደዛ። አልፈልግም። በቃ ተነስተህ ብትወጣልኝ ደስ ይለኛል።
ምንድን ነው ተቀመጥ። ምንድን ነው የምትሆነው?
ልቀቀኝ!
ምንድን ነው እየሆንክ ያለው?
በል ውጣልኝ።
እኔ እኮ አለሙ ተቀመጭ እስኪ ተረጋጊ።
እኔ አልፈልግም። ስለ ባለቤቴ መጥፎ ነገር እንዲያወራ የሚያወራ ሰው እዚህ ቤት እንዲኖር አልፈልግም።
እንደነገርኩሽ አለሙ ለእኔ አለሙን አውቀዋለሁ። እኔ
የእሱ እናትና አባት የኔም እናትና አባት ናቸው።
አዎ አውቃለሁ። እስኪ ተረጋጊ።
ስለዚህ አልፈልግም። በቃ ስለ እሱ መጥፎ ነገር እንድትናገር ጭራሽ አልፈቅድልህም።
እሺ።
እኔ እንደ ሚስትነቴ መናገር ያለብኝን ለአንተ ማድረግ ያለብኝን ተናግሬያለሁ።
ግን አለሙ እኮ አይደለም ስለ ቤተሰቦቹ ነው።
አልፈልግም። አባቴ፣ ብትወጣልኝ ደስ ይለኛል። አልፈልግም።
እስኪ ተረጋጊ።
ውጣልኝ። በቃ ሌላ ነገር አልፈልግም።
ተረጋጊ፣ ተቀመጪ፣ ቆይ።
ሌላ ነገር አልፈልግም። በቃ አልፈልግም።
ተረጋጊ እስኪ።
በቃ እዚህ እንድትቀመጥ አልፈልግም።
እንደነገርኩሽ አለሙ ለእኔ ተረጋጊ እስኪ ተቀመጪ።
ካሜራህንም ወደዛ አጥፋልኝ። አልፈልግም። እኔ ስለ አለሙ ማንም ሰው ክፉ እንዲያወራብኝ አልፈልግም።
ቆይ።
አራጣ አበዳሪ መባሉ ብቻ ማለት ነው።
ይሄ ብዙ ሰዎች ከአካባቢው ተፈናቅለው እንዳሉም ነው የሚነገረው።
ውሸት ነው። ዞር በልልኝ አንተ ሰውዬ፣ ለምንድን ነው የማትተወኝ? ካላገባውም በፊት እናትና አባቱ ላይ እንደዚህ ይወራል።
ቤቱን ወርሰውበት ምንድን ነው?
ነገር የለም። እንደዚህ አይነት ነገር የለም። ውጣልኝ።
ተቀመጪ እዛ።
ተነስና ውጣልኝ።
ተቀመጪ።
ተነስና ውጣልኝ።
ተቀመጪ።
ኧረ ተነስና ውጣልኝ።
ተቀመጪ እዛ።
ኧረ ወይኔ!
ተቀመጪ።
ኧረ ውጣልኝ ወደዛ።
ተቀመጪ።
እንዴ ይኸው ምን እንደሚል ስማልኝ። ታውቀዋለህ? ይሄ ሰውዬ
ካሜራ ምንድን ነው? ስራውን አሪፍ ያዋጣል፣ ይሰራል፣ ግን ደንብ አለ። አሁን እንድትወጣልኝ የምፈልገው።
ውሸት ነው ይሄ?
ውጣልኝ!
ውሸት። ተቀመጥ። ምንድን ነው የምትሆነው?
ውጣልኝ!
ተቀመጥ።
ሰውዬ
ተቀመጥ። ተቀመጥ። ምንድን ነው የምትሆነው?
ልቀቀኝ!
ምንድን ነው እየሆንክ ያለው? ተቀመጥ። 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 ተቀመጥ።
በህግ አምላክ እያለሁ
ተቀመጥ። ተቀመጥ። ምንድን ነው የምትሆነው? ቁጭ በል።
በቤቴ መተህ ደበደብከኝ።
ገና አሳያለሁ።
ስነ ስርዓት ያዝ። ውጣልኝ! አሁንም አሁንም ውጣልኝ እያልኩ ነው።
አንተ ራስህ ስነ ስርዓት ያዝ። አለሙ ከዓላማሽ ከለፋሽበት
በለጠብኝ። በቃ መኖር የምፈልገውን ህይወት ስለሰጠኝ እሱ በቃ እየኖርኩ ነው።
ስለዚህ ያው ለዚህ ፍቅር ብለሽ ዓላማሽን የለፋሽበትን ብዙ ነገር የተውሽበትን ነገር ከድነሽ ይሄኛውን የህይወት ምዕራፍ ከሱ ጋር እየገፋሽ
አዎ እኔ አለሙን መርጬ እየኖርኩኝ ነው። እሱ ለእኔ ብዙ ነገር ስለከፈለ እኔም ለእሱ ብዙ ነገር ስላደረግኩኝ ይሄ ትዳር ለእኔ ነው የተፈጠረው፣ ለእኔና ለእሱ በቃ ተፈቅዷል ብዬ ስላሰብኩኝ እየኖርኩ ነው ያለሁትኝ። አላማዬም ሁሉ ነገሬም አለሙ ሆኖ እየኖርኩ ነው ያለሁትኝ እና አላማዬ እሱን ለእሱ መኖር ሆኗል። ያለኝ አላማ እሱ ነው። በቃ ከዚህ በኋላ ያለኝም ቀሪ ህይወቴም አለሙ ነው የሚሆነው።
ኧረ በጣም ደስ ይላል። የሚገርም ፍቅር ነው። ያው በዚህ ልክ የራስሽን ነገር ትተሽ ለዚህ ፍቅር መኖርሽ ትልቅ የሚያስመሰግንሽ እና አድናቆትን እንዲቸርሽ የሚያደርግ ነገር ነው። እና እስኪ ስለ አለሙ ቤተሰብ ስለ አባቱ ልጠይቅሽ እስኪ። በጣም እንግዲህ አባቱ በአካባቢው በጣም ታዋቂ የሆኑ አባት ነው ያሉት።
እውነት
እንግዲህ አንቺም አማች ግን ደግሞ አሁን ድሮ አሁን አሁን እንኳን አላውቅም የሚወራ ነገር መክፈል ያልቻሉትን እንግዲህ በብዙ መንገድ እንደሚያሰቃዩ ነው የሰማሁት። ይህንን ነው የሰማሁት።
ማን ነው እንደዚያ ያለው?
ማለት በአካባቢው ይወራል ይሄ ነገር።
ይቅርታዬን ወንድም፣ ተነስተህ ብትወጣልኝ ደስ ይለኛል። ተነስተህ ውጣልኝ። እኔ ማንም ሲጀመር እዚህ ሰፈር አንድ ሰው ስለ አለሙ ጥሩ ነገር ያወራ ሰው የለም።
ማለት
ሲጀመር አያወሩም።
ለምን? ለምን?
አውቃለሁ። ሲጀመር ቤተሰቦቹም ጥሩ እንደሆኑ ቤተሰቦቹም ተነስልኝ፣ ውጣልኝ።
ለምን? ቆይ።
በቃ ይሄን ካሜራህንም ዝጋልኝ ወደዛ።
ለምን?
አልፈልግም። በቃ ተነስተህ ብትወጣልኝ ደስ ይለኛል።
ምንድን ነው ተረጋጊ እንጂ ምንድን ነው?
ማንም ሰው ሲጀመር ስለ እሱ ጥሩ ነገር እንደማያወራ ታውቆኝ ነበር።
ተረጋጊ፣ ተቀመጪ እስኪ።
አውቄው ነበር ሲጀመር አውቄው ነበረ።
ምን ማለት ነው? ምንድን ነው የምታውቂው?
ስለ እሱ መጥፎ ነገር የሚያወራ ሰው በጣም ብዙ ሰው ነው ያለው። አንተም ከነሱ መሀል ነህ አይደለ? በል ውጣልኝ።
እኔ እኮ አለሙ ተቀመጪ እስኪ ተረጋጊ።
እኔ አልፈልግም። ስለ ባለቤቴ መጥፎ ነገር እንዲያወራ የሚያወራ ሰው እዚህ ቤት እንዲኖር አልፈልግም።
እንደነገርኩሽ አለሙ ለእኔ አለሙን አውቀዋለሁ። እኔ ስለ አለሙ እኮ አይደለም ስለ ቤተሰቦቹ ነው።
አልፈልግም። አባቴ፣ ብትወጣልኝ ደስ ይለኛል። አልፈልግም።
እስኪ ተረጋጊ።
ውጣልኝ። በቃ ሌላ ነገር አልፈልግም።
ተረጋጊ፣ ተቀመጪ፣ ቆይ።
ሌላ ነገር አልፈልግም። በቃ አልፈልግም።
ተረጋጊ እስኪ።
በቃ እዚህ እንድትቀመጥ አልፈልግም።
እንደነገርኩሽ አለሙ ለእኔ ተረጋጊ እስኪ ተቀመጪ።
ካሜራህንም ወደዛ አጥፋልኝ። አልፈልግም። እኔ ስለ አለሙ ማንም ሰው ክፉ እንዲያወራብኝ አልፈልግም።
ተረጋጊ፣ ቆይ።
ሲጀመር እሱ አንድ ቀንም እንደዚህ አድርጎ አያውቅም።
ምን
ማንም ሰው እንደዚህ ማንንም ሰው እንደዚህ አያደርግም። ክፉ ነገር ያደርጋል የሚሉትን ሁላ ውሸት ናቸው።
ምን አድርጎ? ይሄ እኮ ስለ አለሙ ሳይሆን ስለ ቤተሰቡ ነው። ስለ ቤተሰቡ ሲጠየቅ ምን እንዲያደርግ
ቤተሰቡም ቢሆኑ እንደዛ አያደርጉም። እንደነገርኩ ነው ያለውን ጥሩነት ነግሬሃለሁ አይደለ? ቤተሰቦቹም ቢሆኑ ለማህበረሰቡ በደንብ ጠቅመው እንዳለፉ ነግሬሃለሁ አይደለ? ታዲያ ምንድን ነው አሁን ስለ ሌላ ነገር የምትለው?
ተረጋጊ፣ እንደዚህ አይደለም። ተረጋጊ።
አይ አይደለም።
ቆይ፣ ተረጋጊ።
እንደዚህ የምታወራኝ ከሆነ በቃ እንደዚህ አይነት ጥያቄ የምትጠይቀኝ ከሆነ ተነስተህ ብትወጣልኝ ይሻለኛል። እኔ ስለ ባለቤቴ ማንም ሰው መጥፎ ነገር ሲያወራ መስማት አልችልም።
ተረጋጊ። አዎ፣ ስለ እሱ እኮ እኔ እያወራሁ አይደለም።
አልፈልግም። ስለ እሱም ቤተሰብ ቢሆን የኔም ቤተሰቦች ናቸው።
እስኪ ተረጋጊ።
የእሱ እናትና አባት የኔም እናትና አባት ናቸው።
አዎ አውቃለሁ። እስኪ ተረጋጊ።
ስለዚህ አልፈልግም። በቃ ስለ እሱ መጥፎ ነገር እንድትናገር ጭራሽ አልፈቅድልህም። ይቅርታ።
እሺ ተረጋጊና፣ እኔ አሁን እህቴ ተረጋጊ። አሁን እኔ እንደነገርኩሽ አለሙን አውቀዋለሁ እኔ በቅርበት፣ ገብቶሻል አይደለ? እንግዲህ ከዚህ ከአንቺም በፊት አውቀዋለሁ ልልሽ እችላለሁ። ተረጋጊ። ብዙ ነገር ስለሱ ስለ ቤተሰቡም ያጫውተኛል፣ እናወራለን።
በቃ እኮ ለምንድን ነው አሉባልታ እየሰማህ የምመጣብኝ ታዲያ?
ገብቶሻል? No፣ ሰምቼ እኮ አይደለም።
ለምንድን ነው አሉባልታ የምሰማብኝ?
ጥያቄ እኮ ነው አሁን
ስለ ሰው እኔ ምን አገባኝ? እነሱ አንድ ቀን የዚህ ሰፈር ሰው፣ የዚህ ማህበረሰብ፣ የዚህ ሰፈር ማህበረሰብ ስለ እሱ ጥሩ ነገር አውርተው አያውቁም። እኔ ብቻ ነኝ፣ እኔ ሚስቱ ብቻ ነኝ የእሱን ጥሩነት የማውቀው። ማንም ሰው ስለ እሱ መጥፎ ነገር ነው የሚያወራው ሁሌ።
ማለት አሁን ይሄንን ነገር ሰው የሚያወራ ከሆነ፣ አንቺ የምታውቂ ከሆነ፣ ይሄንን ስሙን ለማጽዳት ይሄ የተሳሳተ አመለካከት እንደሆነ ህዝቡ ያለው ያንን ለማጥራት ለምን አልሞከርሽም?
እዚህ ሰፈር ሲጀመር ጥሩ ነገር ያደረገ ሁላ አንድ ቀን ተወድሶም ተሞግሶም አያውቅም።
ምንድን ነው የሚባለው?
ሁሌ ጥሩ ነገር እሱ ጥሩ ነገር ባደረገ፣ ቤተሰቦቹ ጥሩ ነገር ባደረጉ ቁጥር ሁሌ ሰው እንደሆነ ክፉ ነው፣ ሰው እንደሆነ ለሰው የሚተኛ ሰው የለም። ስለዚህ እነሱም እንደዛ ናቸው። አንተ እነሱን ሰምተህ የምትመጣ ከሆነ፣ እኔን እንደዚህ የምትጠይቀኝ ከሆነ መጠራጠርህ ራሱ ከኔ ጋር እንዳታወራ ነው የሚያደርግህ። አልፈልግም። እኔ ስለ እሱ መጥፎ ነገር እንዳታወራ።
ነግሬሻለሁ። አሁን እኔ እኮ አለሙ እኮ አዎ፣ ተረጋጊ፣ በቃ እሺ፣ ተረጋጊ፣ ተረጋጊ።
ከቻልክ ተነስተህ ከዚህ በላይ ማውራት ላቆም ነው። ከዚህ በኋላ ወይ ውጣልኝ ወይ የሆነ ነገር ይሆናል።
ተረጋጊ፣ ልንገርሽ፣ ተረጋጊ። እንደነገርኩሽ ነው። እኔ አለሙ ለእኔ ወዳጄ ነው። ገብቶሻል አይደል? አሁን አንቺም እየነገርሽኝ እንዳለሽው ይህንን ነገር አውቃለሁ ነው እያልሽኝ ያለሽው አይደል? የምታውቂ ከሆነ፣ አለሙን ጥሩነቱን የምታውቂ ከሆነ፣ ይህንንም ወሬ የምትሰሚ ከሆነ፣ የተማርሽ ሴት ነሽ አይደል? ይህንን ነገር አሜን ብሎ ተቀምጦ ከመኖር ለምንድን ነው ለማጥራት ያልሞከርሽው አንቺ? እስኪ ይሄንን እንዲህ አይደለም ባሌ ቤተሰቦቹ እንዲህ አይደለም።
እኔ ማንነቱን እኔ አውቃለሁ። እኔ ሚስቱ አውቃለሁ እንደማያደርግ ምንም ነገር ክፉ ነገርም ሆነ የእሱን ቤተሰቦች ሆኑ እሱ እንደዚህ አይነት ነገር እንደማያደርጉ አውቃለሁ።
ማወቅ ብቻ በቂ ነው፣ በቂ ነው። ለምን? እንዴት አይነት ነገር እንደማያደርጉ?
ክፉ ነገር አልክ እኮ አሁን ተናገርከው እኮ። ከኔ ሌላ ቃል ለምንድን ነው የምትጠብቀው?
አይ የጠበቅኩ ሆኖ ሳይሆን አሁን ቅድም ስናወራ አይ ቆይ ተረጋጊ፣ ቆይ ስሚኝ።
ተናገርክ እኮ ክፉ ነገር ያደርጋል አልመለስ ያሉትን።
አሁን ቅድም ስናወራ ምንድን ነው ያልሽኝ? እንደሚረዳ፣ መክፈል ያልቻሉትን ሁላ ይቅር እንደሚል።
አዎ ይረዳል። አዎ።
ስለዚህ እንደዚህ የሚያስብ ሌላ ጎራ ነው ወይ ማለት የተለያየ አመለካከት ነው ያላቸው ማለት ነው። የተለያየ ማህበረሰብ የተለያየ አመለካከት ነው ያለው።
ነገርኩህ እኮ የኔ ወንድም፣ እዚህ ለሱ ጥሩ ነገር ያሰበ ሰው የለም። እዚህ ይሄኛው ማህበረሰብ ለዓለሙም ሆነ ለቤተሰቡ ጥሩ አስተሳሰብ የለውም። ጥሩ የሆነ አመለካከት የላቸውም።
ማን ነው ታዲያ እያገዘ ያለው? ለምን ኖረ ይሄ ነገር?
በቃ የላቸውም።
ለምን?
ጥሩ ሰው አይወደድም ሰፈር ውስጥ።
ለምን ለምንድን ነው እንደዚህ ሊሆን የቻለው? በምን ምክንያት?
ለምንድን ነው የማተወኝ? ለምንድን ነው የማተወኝ?
አይደለም፣ አይደለም፣ በምን ምክንያት?
ለምንድን ነው የማታቆመው ጥያቄ? በቃ ተወኝ። በቃ ነገርኩህ፣ ያለውን እውነት ነግሬሃለሁ። ከዚህ በላይ ግን ምንም ነገር እንዳትጠብቅ።
ነገርሽኝ እኮ እውነታውን። ይሄ ነገር ግን እንዴት ነው ሊፈጠር የቻለው?
ያለውን እውነታ ነገርኩህ።
እንዴት ነው ሊፈጠር የቻለው?
እሱን ከእሱ ጋር ትነጋገራለህ።
ማለት
እሱን ከእሱ ጋር ትነጋገራለህ።
ከማን ጋር?
ከእሱ ከአለሙ ጋር ተነጋገር እሱን። እኔ ግን እስከማውቀው፣ ባሌን እስከማውቀው ለእኔ ጥሩ መልካም ሰው፣ ለእኔም ሆነ ለአካባቢው ማህበረሰብ ጥሩ ሰው እንደሆነ፣ የእሱን ቤተሰቦች ቢሆኑ ለእኔ ጥሩ እንደሆኑ ነው የማውቀው። ያለውንም ነገር ስነግርህ ይሄ ነው ያለው። በቃ ከኔ ከዚህ በላይ እንዲች ነገር አታገኝም። ከኔ እንዲች ነገር ያለፈ ነገር information ሊኖረኝም አያውቅ አይችልም።
ምንድን ነው ማለት አሁን እኮ በጣም ግራ እያጋባሽኝ ነው። እና አሁን
ለምንድን ነው ግራ ማጋባ? ግልጹን እኮ ነው የነገርኩህ።
ምንም አታገኝም ማለት ምንድን ነው እየደበቅሽኝ ያለሽው ነገር?
እኔ ምንም የደበቅኩ ነገር የለም።
እኔ እኮ እንደነገርኩሽ
ምንም የሚደበቅ ነገር የለም። ስራው የታወቀ ነው። ደግነቱ የታወቀ ነው። ጥሩነቱ የታወቀ ነው። በቃ ሌላ መጥፎ ስራ እኔ ሲሰራም አላውቀውም፣ የእሱን ቤተሰብ ሲሰሩ አላውቅም። በቃ ይሄን ያለው ሌላ ነገር የለም።
ስለዚህ ቆይ አሁን ህዝቡ እንደዚህ እሱን አሁን እሱ ቸር ነው፣ ለህዝቡ ለጋስ ነው፣ ህዝቡን ይረዳል እያልሽ ነው። ህዝቡ ደግሞ እንደዚህ እያወራ ነው፣ አንቺም እያልሽ
ያውሩ ያውሩ። እኔ እነሱ እኮ ሲጀመር ጥሩ ታስቦላቸውም እኮ በጥሩ አይደለም እኮ።
ለምንድን ነው የሚያወሩት? ለምን? ለምን እስኪ ይሄንን ነገር ለምንድን ነው እንደዚህ ሊሆን የቻለው?
ወይ ጉድ!
ማለት አሁን አንድ ነገር ሲፈጠር እኮ እንደነገርሽው በመጥፎ እውነት አጥፍቶም ሊሆን ይችላል።
የመጣኸው ስራ ልትሰራ ነው አይደለ? ለቢዝነስ ነው የመጣኸው።
አዎ።
በቃ ከዚህ በላይ እንድትጠይቀኝ አልፈቀድልህም።
ለምን?
ቢዝነስ ከሆነ አላማ ከሱ ጋር አውራ። እኔ እንደ ሚስትነቴ መናገር ያለብኝን ለአንተ ማድረግ ያለብኝን ተናግሬያለሁ።
ግን ደግሞ ምንድን ነው ልክ ነሽ።
ከዚህ በላይ ከኔ ጋር እንድታወራ አትፈልግ።
ግን ደግሞ ምንድን ነው መሰለሽ አሁን እኔ እያረኩ ያለሁት አንቺ ሚስቱ ነሽ፣ ብዙ ነገሮችን እንግዲህ ለአካባቢ ሞዴል እንደሆንሽ ተነግሮኛል። እንግዲህ በትምህርቱ አሁን እየኖርሽበት ባይሆንም እየሰራሽበትም ባይሆን ልጅነትሽን እየኖርሽም ባይሆን ማለት ነው እንግዲህ አይደለ? እና ከዚህም አንጻር ነው ከአንቺም አንድ ትምህርት የምወስደው አለ እና የሚባል ነገር አለ አይደለ? አሁን እሱ ጀግና ነው እያልሽ ነው፣ እየሰራ ነው እያልሽ ነው።
አዎ።
እሱ ብቻውን አይደለም። ምን ይባላል? ከአንድ ወንድ ጠንካራ ወንድ ጀርባ አንድ ጠንካራ ሴት አለች ይባላል።
ለዛም ነው አንቺም ልትወደሽ።
ነገርኩ እኮ፣ እኔ ጋ ያለውን ነገር ነገርኩ እኮ የኔ ወንድም፣ ለምንድን ነው የማትሰማኝ? እኔ ታዲያ ሌላ ምን እንድልህ ነው የምትፈልገው?
አንድ ደግሞ የተነገረኝ ነገር አለ። አሁን አንቺ ከቤተሰቦችሽም ተቆራርጠሽ እንዳለሽ ተነግሮኝ።
ምክንያቱም እነሱም የማህበረሰቡ አካል ስለሆኑ እንደዛ እንዲጠሉት ወይም ደግሞ ከኔ ጋር እንዲቆራረጡ ያደርጋቸዋል።
እንዴት ማለት?
እኔ ግን አራጣ አበዳሪ መባሉ ብቻ ማለት ነው።
ይሄ አሁን ከልጅ ልጅ ማለት አሁን ይሄ እያወረሱ ተወራርሶ የመጣ ነው አይደለ?
አዎ።
ይሄ ስራ።
አዎ።
ስለዚህ ቤተሰቦችሽ ሳይፈቅዱልሽ ነው እሱን ያገባሽው ነው?
አዎ፣ አልፈቀዱልኝም። ምክንያቱም እኔ አለሙን ወድጄ ፈልጌው፣ ምክንያቱም ለእኔ ያሳየኝን መልካምነት ስላየሁኝ፣ ለእኔ ያለውን ነገር ስላየሁኝ ቤተሰቦቼንም ሁሉንም ነገር ጥዬ ነው እሱ ጋር የመጣሁት። ስለምወደው ነው፣ ሌላ ነገር ስለፈለግኩት፣ ህይወቴ እንዲሆን ስለፈለግኩ ነው። ሌላ ነገር የለም እንጂ እነሱም የማህበረሰብ አካል ስለሆኑ፣ ከማህበረሰቡ ይሉኝታ ጋር አንድ ስለሆኑ ለዛ ነው የተውኳቸው። በቃ።
ግን አሁን በዚህ አራጣ አበዳሪነታቸው ምክንያት ብዙ ሰዎች ከአካባቢው ተፈናቅለው እንዳሉም ነው የሚነገረው።
ውሸት ነው። ዞር በልልኝ አንተ ሰውዬ። ለምንድን ነው የማትተወኝ? ለምንድን ነው የምትጠይቀኝ?
ማለት ይሄ እኮ የቤተሰቡ ታሪክ ነው።
በቃ እኔ ምንም ነገር የማውቀው ነገር የለም።
ለምንድን ነው የማታውቂው?
ምንም አላውቅም። በቃ በቃ እኔ ጥሩነቱን እና መልካምነቱን እንደዚህ አይነት ስራ እንደሚሰራ አላውቅም።
ሚስቱ አይደለሽ?
ለምን ከሱ ጋር አታወራም?
ማለት አንቺ ማህበረሰቡ ውስጥ ያው እንደተነገረኝ ከሆነ አንቺ ከቤትም እንደማትወጪ ነው እንግዲህ።
በቃ እኔ ከሱ ጋር ያለኝን ነገር ነው እንጂ ከሱ ጋር ያለኝን ለእኔ ያለውን እዚህ የሚሰራው ስራ እንደዚህ አይነት መጥፎ ነገር ተደርጎ የማያውቅም ጭራሽ ጭራሽ እንደዚህ አይነት መጥፎ ስራ ሲሰራ ሰምቼም ሆነ አይቼ አላውቅም።
እና እንዴት ነው ሳይሆን የሚወራው? ሳይኖር እንዴት ነው የሚወራው ታዲያ?
እኔ አላውቅም። እኔ አላውቅም።
ማለት
እኔ አላውቅም። ስለማላውቅ ነው።
ማለት ማህበረሰቡ ውስጥ ይሄ ነገር እየተወራ
ይወራል። ከድሮም ጀምሮ ሳላገባውም በፊት እናትና አባቱ ላይ እንደዚህ ይወራል። ነገር ግን እኔ
ማለት ይሄ እኮ ከመወራት አልፎ ብዙ ሰዎች ቤታቸውን ጥለው ንብረታቸውን ጥለው እየተሰወሩ እየጠፉ እንዳለ ነው የሚነገር።
አላየውም። እኔ እንደዚህ አይነት ነገር አላየውም ጭራሽ። አለሙ እንደዚህ አይነት ስራ የሚሰራ ሰው አይደለም። እንደዚህ አይነት ተግባር የሚሰራ ሰው አይደለም።
ማለት እስኪ አንቺ ያለሽበትን ነገር መረዳት ፈለግኩኝ እኔ። ለምን ብትይ
እኔ ምን ሆንኩኝ? እኔ ምን ሆንኩኝ? ምንም አልሆንኩም። ይኸው እየኖርኩ ነው።
አንድ ሰው የአካባቢው ማህበረሰብ እንዲህ እያገለለ even ቤተሰብሽ እንዲህ ይሄንን ትዳርሽን ሳይፈልግ እየኖርሽበት በዚህ ልክ መከራከርሽ ምንድን ነው የምታውቂው?
በቃ ስለምወደው ስለምፈልገው አለሙን ስለምፈልገው።
ስለዚህ ለዛ ነው እየደበቅሽለት ያለሽ።
ምንም የምደብቀው ነገር የለኝም። ይኸው የነገርኩህ ነገር በቃ ጥሩ ሰው ነው እያልኩ ነው።
ምንድን ነው?
ለእኔ ያለውን ነገር እዚህ ጋር ማየውን ነገር ነው የምነግርህ አይደለ? በቃ ስለዚህ እሱ ጥሩ ሰው ነው።
ቆይ ማህበረሰቡ የሚያወራውንስ ፍቅር እንዳለ ይሁን፣ ቆይ ስሚ፣ ፍቅር እንዳለ ይሁን፣ መዋደድሽ ምናምንሽ ቤተሰብሽን ትተሽ ትምህርትሽን ትተሽ ስራሽን ትተሽ ኖሪ ከሱ ጋር፣ እሱ የአንቺ ጉዳይ ነው።
ማህበረሰቡ ወሬ ነው።
ግን ማህበረሰቡ እንዲህ ሲያወራ እኛም ራሱ እንግዲህ በጥቂት ቀናት ውስጥ እዚህ መተን ይሄንን አጣርተን ስንደርስበት አንቺ ግን እንዴት ነው ማለት ይሄ መታወር ካልሆነ በስተቀር ምንድን ነው እውነታው ምንድን ነው ብለሽ
ኧረ ይሄ ሰውዬ አይሰማም። እንደው ጥሩ ሰው ነው በቃ እንደዚህ አይነት ስራ አይሰራም እሱ።
እሺም ለማጣራት የሞከርሽው ነገር አለ?
ይሄ የህይወት ጉዳይ ነው። ይሄ የህይወት ታሪክ ነው እኮ። አንተ እያጠና ያለው ቢዝነስ ሳይሆን የሰውን ህይወት የሰውን ኋላ ነው እያጠና ያለው።
ቢዝነስም እንዴት መሰለሽ፣ አሁን አንቺ የተማርሽ ነሽ አይደለ?
እንዴ?
ቢዝነስም የህይወት አንዱ አካል ነው።
አይደለም። አይ አሁንማ
ቆይ ተረጋጊና ስሚኝ።
እሺ ቀጥል።
ቢዝነስም የህይወት አንዱ አካል ነው። አሁን እኔ እዚህ መስራት ስፈልግ ብዙ ነገሮችን ማጣራት አለብን። የሆነ የራሴን ሀብት መጥቼ የማፈስበት ማህበረሰብ የኔን ሀብት የሚጠብቅ ማህበረሰብ መሆን መቻል አለበት።
ታዲያ አለሙ ቤት ነው እንዴ? የአለሙ ቤት ህይወት ነው እንዴ?
አለሙ ደግሞ የዚህ አካባቢ በዋናነት አካባቢውን እየመራ ያለ፣ አካባቢውን እየጠበቀ እየደገፈ ብዙ ነገር ነው የሰማሁት።
አንተን ቢዝነስ እንትን የሚለው
ገባሽ? ይህንን ሰምቼ ስመጣ ደግሞ አሁን የምነግርሽን ብዙ ነገር አሁን የሆነ ነገር ጥያቄ ልጠይቅሽ። አንቺ ያው የዚህ አካባቢ ተወላጅ ልጅም ስለሆንሽ ብዙ ነገር ታውቂያለሽ።
እሺ።
ከዚህ በፊት እዚህ አካባቢ ይኖር የነበረ ደህና ሀብት የነበረው አሁን መጥፎ አይደለም ስሚ።
ስለ እሱ መጥፎ ነገር ግን ስታወራ እንዳልሰማ። በቃ።
ከዚህ በፊት እዚህ ይኖር የነበረ ጥሩ ሀብት የነበረው ጥሩ ቤት የነበረው አሁን ግን የት እንዳለ የማይታወቅ ሰው አለ። ይሄ ቤትም የሱ ነው ይባላል።
ማን ነው?
የዓለሙ አባት ነው ይባላል። ባራጣ ተበድሮት ሰውየው ቢዝነስ ቢኖረው መክፈል ሲያቅተው
ይሄ ሰውዬ ጉድ ሊያመጣብኝ ነው። በል በል እናውጣልኝ፣ ከዚህ ቤት ተነስ እናውጣልኝ።
እውነት ነው ውሸት ነው?
እባክህ እባክህ። እኔ እንደዚህ አይነት ነገር ይኸው ይህንን ቤት ያወረሱት እናትና አባቱ ናቸው።
የምታውቂ ከሆነ።
ሌላ ነገር የለም። በራሳቸው በላባቸው በስራቸው ነው ጠብ አድርገው ይህንን ቤት የሰሩት፣ ለዓለሙም ያወረሱት። ሌላ ነገር የለም።
ስለዚህ ውሸት ነው እያልሽ ነው ማለት ነው።
ውሸት ነው፣ ውሸት ነው። እኔ ውሸት ነው።
ይሄንን ቤት ወርሰውት ወር እንኳን አልሞላቸውም ይባላል የሞቱት።
ታሞ ታመው ነው ታመው ሰው ይታመማል አይደል እንዴ?
አሃ፣ ታሞ ነው?
እድሜው ሲሄድ ሰው ይታመማል፣ አቅም ያጣል። እግዚአብሔር ሲፈቅድ ደግሞ ይሄዳል ወደሚሄድበት አይደል እንዴ?
ግን አልኖሩበትም ይባላል።
እኮ ታዲያ ታመሙ፣ ለልጃቸው አወረሱ። ለልጃቸው አወረሱ ማለት እኮ ኖሩበት በለው።
አሃ okay፣ ወርሰው እነሱ አሃ
ለሱ የምን ወርሰው ነው? ሰርተው በላባቸው ነው ጥረው ግረው የሰሩት ቤት ነው።
አሁን እንግዲህ የአካባቢው ሰው ግን የአካባቢው ሰው ግን የዚህን ደህና የሚንቀሳቀስ ሰውዬ ቤቱን ወርሰው፣ ቆይ ስሚኝ አዳምጪኝ።
የምን ወርሰው ነው? የአካባቢ ሰው ወሬ ያወራል። አንተ በአካባቢ ሰው
ቤቱን ወርሰውበት ሲገቡ እንግዲህ የሰው ጦር አለ፣ የሰው ላብ አለ። የሰው በሰው ላብ ነው የሚኖሩ። ሲጀመር ይሄ ቤተሰብ በሰው ደም ነው የሚኖረው።
ማን ያለው እንደዛ?
አዎ።
ማን ያለው?
ስለዚህ በዚህ ሁሉ ሲያጠረቃቅሙ
እንደዚህ አይነት ነገር የለም ሰውዬ፣ እንደዚህ አይነት ነገር የለም።
ምንድን ነው?
እንደዚህ አይነት ነገር የለም። ውጣልኝ፣ ተነስና ውጣልኝ፣ ተነስና ውጣልኝ።
ተቀመጪ እዛ። ተቀመጪ፣ ተቀመጪ፣ ተቀመጪ እዛ።
ኧረ ተነስና ውጣልኝ። ኧረ ወይኔ፣ ኧረ ውጣልኝ ወደዛ እንዴ!
ተቀመጪ፣ ተቀመጪ፣ ተቀመጪና ስሚኝ።
ሆ ሰው በሰው ቤት መጥቶ እንደዚህ ያደርጋል እንዴ?
ተቀመጪና
ድሮም ጠርጥሬሃለሁ፣ ድሮም አላማረኝም።
ምንድን ነው?
ይኸው ምን እንደሚል ስማልኝ። ታውቀዋለህ
ምንድን ነው
ሰላም ነው?
ይሄን ሰውዬ ከዚህ በፊት
ካሜራ? ምንድን ነው?
አይ ካሜራ ተቀመጥና ትንሽ እናወራለን።
አይ ያው እኔ መቀመጥ ምናምን አልፈልግም። ምንድን ነው ካሜራው?
ታውቀዋለህ? ከዚህ በፊት ይሄን ሰውዬ?
እኔ አላውቀውም። እስቲ አንቺ ዝም በይ። ምንድን ነው?
አዎ ወንድሜ ተረጋጋና አካ ለሙሱ ነው።
የማን
ጉድ
ሰውዬ? ካሜራው ምንድን ነው ንገረኝ።
ጉድ ፈላ።
ኧረ
ካሜራውን ለምንድን ነው የማታጠፋለን?
አንቺ ለምንድን ነው ያስገባሽ?
እሺ ይኸው ጓደኛ እንዴ ጓደኛው ነኝ ብሎ ነው የመጣው።
አይ ተቀመጥ። እኛ ያው
እኔ ይኸውልህ እኔ ምንም አውቀው ነገር የለም።
የዓለም ጓደኛ የዓለም ወዳጅ ነኝ ብሎ ነው የመጣው።
እኔ እኮ
አዎ
ከእሱ ጋር የምሰራው ስራ አለ ብሎ
ሳላውቅ ነው እንዴ እንትን የምትሏት?
አዎ ተቀመጥና እናውራለን።
ሳላውቅ ስለ ምንድን ነው የምናወራው?
ጭራሽ አታውቀውም።
ያው እኔ ከከተማ ነው የመጣሁት። ያው ላታውቂኝ
አሃ ገባኝ። አሁን ምን ልታደርግ እንደሆነ
ኧረ ተረጋጋና ስማኝ።
ምንድን ነው አንቺ?
አንተም ብሎ የቢዝነስ ሰው ደግሞ አንተም
ቆይ ወይ
አይ
ብሎ የስራ ሰው
ስለ
ተረጋጋና ስማ።
ደግሞ
ምንድን ነው የምናወራው? አይ ስለ
ተረጋጋና ተቀመጥና
ይኸው ስንት ነገር እንዳደረገ
ኧረ ምን ሆነህ ነው እንዴ?
አይ ተረጋጋና
ገፈት አታርገኝ።
ልቀቀው፣ ባለቤቴን ተው አት
ኧረ ተቀመጥ ብዬ ነው፣ ምንም እየነካሁት አይደለም። ተረጋጉ።
ስለ ምንድን ነው የምናወራው?
አይ ተቀመጥና እንነጋገራለን።
ስለ ምንድን ነው ተቀምጠን የምናወራው?
ይኸው አንተ ላይ ምን እንደሚያደርግ ስማ ብቻ ስማ፣ አዳምጣ።
ተቀመጡና እናውራ። ተረጋጋና ተቀመጥ።
ምንድን ነው?
ኧረ ተረጋጊ አንቺ። እስኪ ውጪ ጠብቂኝ፣ ትንሽ ከሱ ጋር እንነጋገር።
የምትለው ጭራሽ ጋዜጠኛ ነህ። ጭራሽ ይኸው የቢዝነስ ሰው ነኝ ብሎ መጥቶ ይኸው ጋዜጠኛ ጭራሽ አየህ አይደለ
ኦይ አይ አይደለም።
አዎ
ስለምን? ቆይ አንተ
እንዴ?
የሚዲያም ሰው ነኝ።
ምንድን ነህ? ምንድን ነህ?
ካሜራውን ለምን ደግሞ አታስጠፋልኝም?
ምን ልትሰራ
ካሜራውን ለምን ደግሞ አታስጠፋልኝም?
አዎ የሚዲያም ሰው ነኝ። ተረጋጊ እህቴ ተረጋጊ።
ወይስ እንጠይቀው መጀመሪያ ጠይቀን ምንድን ምን ልትሰራ ነው የመጣው
ያው እኔ
ጉድ!
አንተ? ምን
እንግዲህ ያው ከእሷ ጋር ትንሽ ቅድም እያወራሁኝ ነበረ። አው እዚህ አካባቢ ላይ ብዙ ስራዎችን መስራት እፈልጋለሁ።
ስለምን ጉዳይ ነው ያወራችሁት?
Just እዚህ የእናንተ
ካሜራ ደቅነክ ስራ ልሰራ ነው ትላለህ እንዴ? ምን አይነት ስራ ነው የምትሰራው? እኔ አሁን እኮ ግርም እያለኝ ነው።
አዎ እንደነገርኩ የሚዲያም ሰው ነኝ። አዎ ለእሷ ቅድም እየነገርኳት ነበር፣ ለአንተ እነግርሃለሁ።
ለሚዲያ አላልከኝም። እኔ የቢዝነስ ሰው ነኝ ያልከኝ፣
እኔ አንዳንዴ
የቢዝነስ ሰው ነኝ እኮ።
የቢዝነስ ስራ ነው ያልከኝ።
አዎ የሚዲያም ያው አሁን profession ኤም በዛ ነው እና ለዛ ነው እና
አዳምጪ፣
አታየውም እንዴ ካሜራ ደቅኖ ላያችን ላይ
አንቺም አዳምጪ። መጀመሪያ ሲመጣ
አዎ ተረጋጊ።
ለተመልካቾቻችን ሲልብን።
መጀመሪያ እሱ ሲመጣ መደወል ነበረብሽ እኔ ጋር። ማንም ሰው እንዳታስገቢ ከኔ ፍቃድ ውጭ ብዬ አላልኩሽም?
ወይ ጉድ! እኔ መቼ አወቅኩኝ?
አዎ ልንገርህ፣ አሁን እኔ ስለ አንተ በጣም ትልቅ ዝና ሰምቻለሁ።
እኔ እንደዚህ አይነት ነገር መቼ ይመጣል ብዬ መቼ አወቅኩ?
አካባቢው ላይ ትልቅ ስራዎችን እየሰራ እንዳለ።
እኮ እሰራለሁ እኮ መስራቱ።
አዎ ለዛም ነው አሁን እኔም እንግዲህ ወደዚህ አካባቢ ስመጣ ያው የራሴንም ጥናቶች አድርጌያለሁ። ብዙ ስራዎችንም እዚህ መጀመርን ስፈልግ ሰዎች ከአንተ በላይ እዚህ አካባቢ ማን አለ?
ሌላ ሰው የለም። አይ ስልክ አሁን ከኔ ውጭ ሌላ ሰው
እዚህ ክፍለ ሀገር ማን አለ? የለም አይደል? በጣም ዝና ያለ ስም
ስልክ አሁን አንተ የመጣህበት አሁን እኔ ሳስበው እዚህ አይቼክም አላውቅም።
አዎ ከአዲስ አበባ ነው የመጣሁት።
አሁን እዚህ አይቼክ አላውቅም።
አዎ ከአዲስ አበባ ነው የመጣሁት።
ከሩቅ ቦታ ነው የመጣው እና እንዴት ሰምተህ መጣህ እኔ ጋር?
አዎ እንግዲህ ስራ ወደዚህ አካባቢ መስራት እፈልግ ነበር ከዚህም በፊት እና ይህንን ለመስራት ስወስን ወደዚህ ስመጣ ሰዎች ከጠቆሙን ቤተሰቦች አንዱ የአንተ ቤተሰቦች ናቸው። እንግዲህ በዚህ ክፍለ ሀገር በዚህ የእናንተ ያላችሁበት አካባቢ ላይ ያው ከአንተ የበለጠ እንቅስቃሴ ላይ ያለ ቸር ሰው አብረው የምትሰራ ውጤታ አሁን ስራ ስትሰራ እንግዲህ ከማን ጋ ብሰራ ነው ውጤታማ የምሆነው ትርፋማ የምሆነው ብለህ ታስባለህ።
እሱማ ልክ ነህ። አሁን
አዎ ከዛ አንጻር ነው እንጂ ምንም ነው በቃ አሁን የምናወራው ነገር ይህንን አካባቢ እንዴት ነው በጋራ መስራት የምንችለው የተሻለውን ነገሮችን መስራት የምንችለው የሚለውን ነው። እንግዲህ ያው ለዚህ ነው አንዳንድ ጥያቄዎችን።
አይ አሁን እሺ ችግር የለውም መስራቱ እኮ እንትን አይልም። ግን አሁን እኔ ምን መሰለህ አንደኝነት ታማኝነት የሚባል ነገር አለ።
አዎ
አሁን እዚህ ስራ ላይ ታማኝ እየሆንክ ነው የምትሰራው።
አዎ
እኔ እንዳልኩህ ብዙ ቦታ እሰራለሁ፣ ብዙ connection ኦች አሉኝ፣ ብዙ ቦታዎች እንትን እያልኩ ነው የምሰራው እና ያው ከጎኔም እሷም አለች፣ አብረን ነው የምንሰራው። እሷ ያው ያለውን ነገሮችን አማክራታለሁ። እና ያው አንተ ደግሞ መስራት የምትፈልግ ከሆነ መጀመሪያ ታማኝነትን ማሳየት ነው ያለብክ።
አዎ
ቅድሚያ እንዴት አድርጌ ነው የምሰራው ምናምን የምትለውን ነገር የምትሰራውን ነገር ብታስረዳኝ ደስ ይለኛል። ስልክ እኔ አሁን እዚህ ጋር እኔ ጋር ብለህ ተመጣክ እኔ አላሳፍርህም።
አዎ
ግን ትንሽ ውስጤ ቢጠረጥርም ውስጥ የጠረጠረው ምክንያትም አንተ ሳይክ
ምንም ማመን አያስፈልግም እንጂ ይሄንን
ያው ስራ ከሆነ ምንም ማድረግ አልችልም።
አይ ተረጋጊ እህቴ።
ታውቂያለሽ አንቺ ስራ ማንኛውም ሰው ሲመጣ ያው መስራት ነው አብሮ
እውነት ነው።
አይ ተው እስቲ ስራውን ታየዋለህ።
ግን እና ያው ከእሷ ከኔ በፊትም ከእሷ ጋር ያወራችሁ ይመስለኛል።
አዎ እንዴት መሰለህ፣ አሁን እንግዲህ ትልቅ ሀሳብ ነው ያነሳኸው፣ እኔም የምስማማበት ነው። አሁን በዚህ ጊዜ እንግዲህ ስራ ስትሰራ ታማኝነት ነው አንተ እንዳልከው ትልቁ ነገር። ስራ ብር ይመጣል፣ ብር ይሄዳል፣ ግን ታማኝነት ነው በቀላሉ የማይገኘውና ከዚህም አንጻር ምን መሰለህ፣ እኔም አሁን እያደረኩ ያለሁት ይህንን ስራ ለመስራት መጀመሪያ መተዋወቅን፣ እርስ በእርስ በደንብ መተዋወቅን፣ መግባባትን ላይ ነው ትኩረት ያደረኩት። ይህንን ነገር ደግሞ የማደርገው ነገም ደግሞ ሌሎችን ዲያስፖራዎችን መሳብ እንችላለን። በዚህ ስራ ውጭ ሀገር ያሉትን የተለያዩ የውጭ ሀገር ድርጅቶችን መሳብ እንችላለን። ለዛም ነው አሁን እንደዚህ ያው ጊዜውም የቴክኖሎጂ ዘመን ስለሆነ በእንደዚህ አይነት መንገድ ስንሄድ ይሄ ነገር ሰዎችን ስበን እኛን እንዲያግዙን ከእኛም በላይ ይሄ አካባቢ እንዲለማ ነው የሚያደርገውና አዎ አዎ
አይ አሪፍ ነው እኮ አሁን አንተ ያልከው ነገሮች አሪፍ ናቸው። ስራዎችን ማስፋፋት ከዚህም እኔ ካለሁበት አሁን ይሄ በአብዛኛው ቦታው ለስራ አይመችም ስልክ ብዙ ሰውም የለውም። ገጠራማ ቦታ ነው አሁን ያለነው። ግን ወደ ከተማ ምናምን ወስደን እንኳን ብንሰራ አንተ ባልከው መንገድ ምናምን ማለት ነው። ስራውን አሪፍ ያዋጣል ይሰራል። ግን ያው እኔም ከቤተሰቦቼ ነው ይሄን ነገር እንትን ስራ ስሰራ ምናምን ያው ልጅ ሆኜ ምንም የማውቀው ነገር የለም። ያው እነሱ ከህይወቱ ያለፉ በኋላ ይሄን ስራ ለኔ አስረክቦ ነው በህይወት ያለፉት።
አዎ እንግዲህ ይሄንን ብዙ ነገር ያው ከሚስትህም ጋር አውርተናል። በጣም ጠንካራ የሆነች ሚስት ነው ያለች እና አንዳንድ አዎ እውነት ነው።
እግዚአብሔር ይመስገን ልክ ነው።
እና አንዳንድ ጥያቄዎችን ነው የምጠይቀህ። በዛም ደግሞ ከዛ በኋላ አብረን እንዴት መስራት እንደምንችል የተለያዩ ነገሮችን እናጣራለን ማለት ነው። እስኪ ከዚህም አንፃር በጣም ያው የህይወት ውስጥ ትልቁ ስኬትና መሰረት ቤተሰብ ማቋቋምና መመስረት ነው። እንግዲህ እናንተ ደግሞ በዚህ ክፍለ ሀገር ወደ እንግዲህ አካባቢው በጣም በትላልቅ ከተሞች የሚታይ ነው ቤት ነው ያላችሁ። ቤታችሁ በጣም ከአካባቢው ማህበረሰብ ለየት ያለና በጣም የተለየ ቤት ነው ያላችሁ። ጥሩ ህይወትን ነው በዚህ ስኬታማ ነህ እና በቤተሰብ ህይወት እስኪ እሷን ቅድም እየጠየቅኳት ነበር። እስኪ ስለ ፍቅር ህይወታችሁ ከጅማሬዋችሁ ጀምሮ የነበረውን እንዴት ወደ ትዳርም እንደመጣችሁ እንዴት ምን አይነት በእጮኝነት
ይሄ ሰውዬ እንዴት ነው የሚሻለን ዘንድሮ እንደሚጠይቀው ጥያቄ ሁላ እንደው ቢዝነስ አለ እዚህ ስለ ሰው ህይወት ያወራል።
አይ
ምንድን ነው እቴ ተረጋጊ።
ይኸውልህ ስራ ከሆነ ስራ ነው አይደለ? ያው ስለኛ ለማወቅ ተፈለግ ችግር የለውም ይወቅ፣ አያሳስበንም። አንቺም እንትን አትበይው። ስለ ስራም ካወራን እንሰራለን። ስለ ህይወታችንም ማወቅ ከተፈለገ ይወቅ። ምን አስቀያሚ ስራ የሰራነው ነገር የለም ታውቂያለሽ አንቺም አይደል?
ማን ስለሆነ ነው እሱ? እውነት ነው እሱ።
ስለዚህ እሷ ትምህርት እየተማረች እኔ ደግሞ አልተማርኩም። ያው ገጠራማ ቦታ ስትሆን ወንድ ልጅ ሲሆን አብዛኛው እርሻ ምናምን የሚባል ነገር አለ። ለቤተሰብ የምታግዘው ነገር አለ። በዛ ባህል ደግሞ እሱን ስሰራ ምን እሷ ደግሞ ትምህርቷን እየተማረች ነበር። ያው ከልጅነታችን የአንድ ሰፈር ልጆች ነን፣ by the way የዚሁ አካባቢ ልጆች ነን። እሷም እዚሁ ስራዋን እየሰራች ነው፣ እኔም ትምህርቷን ትማራለች፣ እኔ ደግሞ እዚሁ በግብርና ስራ ውስጥ ነው ስሰራ የቆየሁት ከቤተሰቦቼ ጋር። እና ያው ቤተሰቦቼ ራሳቸውን የቻሉ ከበፊቱም ራሳቸውን የቻሉ ቤተሰብ ናቸው። ከዛን ያው እሷም ትምህርቷን የተማረች በመሃል ወደ high school ነው አካባቢ ልትገባ ስትል ነው ወደ እኔ የመጣችው። ያው ከእኔ ጋር እንትን አልን ተነጋገርን። ያው ደንብ አለ ታውቃለህ፣ ደንብ እዚህ ልታገባ ስትል የግድ ሽማግሌ ምናምን የምትልከው ነገር አለ። ያው ላኩ ምናምን ተጋባን። እስካሁን ድረስ አለን እግዚአብሔር ይመስገን ነው።
ማለት አሁን ቅድም ከእሷ ጋርም እያወራው ነበረ። እኔም እንግዲህ ያው ከሆነ ሰው ጋር ስራ ለመስራት ስትወስን እንግዲህ ዝም ብለህ አይደለም፣ አካባቢውን ጥናት ታደርጋለህ፣ የራስህን ምርመራ ታደርጋለህ። እና አሁን ቅድም ከእሷ ጋርም ካወራ ነው እንግዲህ አሁን አንተ የምትለው እሷ በጣም በትምህርቷ ጎበዝ እንደነበረች በትምህርቷም ትልቅ ደረጃ እንደሄደች እና ምንም ማግባት እንኳን ፍላጎት ያልነበራት እንደነበረች ነው። አሁን ቅድም እሷም እየነገረችኝ የነበረው ግቢ ራሱ ዩኒቨርሲቲ ግቢ እንደገባች ነው። አሁን አንተ ደግሞ እያልከኝ ያለው ትንሽ ሀሳቡ ስለተቃረነብኝ እኮ ነው። እዚሁ ራሱ ምንድን
እኔና እሱ እናወራለን።
ነው ብትቀመጥ እኮ ችግር የለው።
አይ ችግር የለውም። እኔ እናንተ እናወራለን። አሁን የምትፈልገውን ነገር መናገር ትችላለህ። እሷ ስሯ ትሂድ።
አዎ
ምን እንደምትል አላውቅም። እኔ ታውቃለህ high school ውስጥ ነው እኔና እሷ high school እየተማረች እያለ ነው እኔ እሷ ማውራት የፈለግኩት። እሷ ደግሞ እኔን ማውራት ምንም ትምህርቷን ብቻ ነው ስለምን ማስገደድ ነው የምታወራው?
ማለት አስገድዷት ነው ሳትፈልግ። ይሄ እኮ ማህበረሰብ ውስጥ የሚወራ ነገር ነው። አሁን እኔ
እኔ ለምትለው ነገር ምንም አውቀው ነገር ምንም አላስገደድኳትም። አብረን ነው ተሷ ጋር፣ እሷም ትወደኛለች እኔም እወዳታለሁ። ስለዚህ በፍቅራችን ነው እንትን ያልኩት እንጂ ምንም ማስገደድ የሚባል ነገር የለም። አሁን አንተ ለምትለው ነገሮችም ደግሞ ምንም እንትን እኔ የሚገባኝ ነገርም አይደለም።
ይሁን ይሁን። እሺ አሁን እስኪ ስለ አባትህ እናውራ እስኪ።
ስለምን? እሺ ስለ አባቴ ደግሞ ምን ማውራት ፈለግ?
ማለት አሁን እንደዚህ ስራ ተነስቶ እንግዲህ ስለ አባት ሳይወራ ማረፍ ከባድ ነው። እንግዲህ አባት ብዙ ነገሮችን ይሰራ እንደነበረ
እኮ አሁን እኔ አሁን አባቴ ስላለ ነው እዚህ መኖር የምችለው።
አዎ።
አባቴም እያደረገልኝም ብዙ ነገር ስላደረገልኝ ነው እዚህ ጋር ሰርቼ እያዋልኩ ያለሁት እና ስለ አባቴ አሁን እሱ ስላለፈ ህይወቱ መናገር ደግሞ ለእኔ ይደብረኛል።
አሁን ይሄንን ቤት ጨምሮ አባት እንዴት እንደወረሰ
የምን መውረስ ነው የምታወራው? ስለምን መውረስ
እኮ ማህበረሰብ ውስጥ የሚወራ እውነት ነው አይደል?
እውነት ነው። አንተ ወይ ምንድን ነህ አሁን?
ማለት እኔ አሁን የሆነ ነገር አዎ
ምንድን ነህ? ስራ ላይ ለምትሰራው እኮ ይሄ ቤት እኮ ተወርሶ ሳይሆን አባቴ ነው ለእኔ ያወረሰኝ።
አዎ አባቴ ደግሞ ከሌላ ባለሀብት ብድሩን መክፈል ላልቻለ ሰው ቀምቶት ነው።
ለእኔ አወረሰኝ። ሰውዬ ውጣልኝ! አሁን እንድትወጣልኝ የምፈልገው።
ውሸት ነው ይሄ።
ውጣልኝ!
ውሸት። ተቀመጥ። ምንድን ነው የምትሆነው?
ውጣልኝ!
ተቀመጥ።
ሰውዬ
ተቀመጥ። ተቀመጥ። ምንድን ነው የምትሆነው? እ?
ልቀቀኝ!
ምንድን ነው እየሆንክ ያለው? ተቀመጥ፣ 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 ተቀመጥ፣
በህግ አምላክ እያለሁ
ተቀመጥ፣ ተቀመጥ። ምንድን ነው የምትሆነው? ቁጭ በል።
በቤቴ መተህ ደበደብከኝ።
ገና
ስነ ስርዓት ያዝ። ውጣልኝ! አሁንም ውጣልኝ እያልኩ ነው።
አንተ ራስህ ስነ ስርዓት ያዝ።
ውጣልኝ! አሁን ምን ስራ ልብሰራ አሁን ውጣልኝ። እኔ አሁን ውጣልኝ!
ምንም ስራ የሚባል ነገር ልቀቀኝ። ምንም ስራ የሚባል ነገር የለም። እኔ ጋዜጠኛ ነኝ።
በቤቴ መተህ ጋዜጠኛ ነኝ።
አዎ።
ስለምንድን ነው አንተ ምን ስለሆንክ ነው ጋዜጠኛ?
ስለ በደሎች፣ ስለ ወንጀል።
የምን በደል ነው የምታወራው?
ምንድን ነው የምትሆነው? ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው ልትሆን ያማረ? ልቀቅ!
በህግ አምላክ ይዣለሁ።
አርፈህ ተቀመጥ። በእጅ መሞትን ካልፈለግክ አርፈህ ተቀመጥ።
ስነ ስርዓት። ስነ ስርዓት ትይዝ። እኔ በዱላ አሁንም እኔ እንትን እያልኩ ነው። ከቤቴ እንድትወጣልኝ ነው የምፈልገው።
ተቀመጥ ዝም ብለህ።
እረፍ። ስነ ስርዓት ያዝልኝ። ውጣልኝ፣ ከቤቴ ውጣልኝ በክብር።
ዝም ብለህ ተቀመጥና ምልህን ስማኝ።
ይኸውልህ እኔ ብዙ ነገር ነው የማደርግብህ።
ምንድን ነው ምንድን ነው የምታደርገው?
ብዙ ነገር።
እሱ ማስፈራሪያ እኔ እዛ ለሚፈሩክ።
ይኸውልህ አሁን እያስፈራራሁህ አይደለም፣ እየነገርኩህ ነው ያለሁት።
ምንድን ነው የምትናገረው?
ማይሆን ማትወጣበት ችግር ውስጥ ነው እየገባህ ያለው። ሲጀመር ልንገርህ፣ እኔ ልንገርህ፣ ምንም እኮ የሚያስቅ ነገር አይደለም። እኔ አሁን ህይወትን እንደዚሁ ብትኖር ይሻላል በዚህ እድሜ ከምትበላሽ።
ምን ልታረግ? ምን ልትሆን?
ይኸውልህ አንተ እንደምትመጣ አንተ እንደምትመጣ እኛን በደንብ ነበር የምናውቀው።
ምን ልታረግ? ማለት እንዴት ነው የምታውቀው?
እናውቃለን። አወቅኩ። እኔ እንደምትመጣ ስለምናውቅ ነው። ግን መጀመሪያ እያስፈራራሁህ ሳይሆን እየነገርኩህ ነው ያለሁት። እዚህ ችግር ውስጥ እየገባ መጥፎ ችግር ውስጥ እየገባ ያለው አቁ ልንገርህ፣ ምንም ችግር ውስጥ በጣም ከባድ ችግር ውስጥ ነው የገባው።
ተው እንጂ።
ስለዚህ ቀጥታ ወደ ሀገር ብትመለስ ይሻልሃል።
ምን ልታረገኝ? ምን ልትሆን?
እሱን እኮ እኔ እባክህ በተግባር አሳይሃለሁ።
ተወስን። እኔ ልታስፈራራኝ አችልም። እሺ።
እኔ እያስፈራራሁ እየነገርኩህ ነው ያለሁት።
ምንድን ነው የምትናገረው?
አሁንም የምነግርህ ደጋግሜ እየነገርኩህ ያለሁት አሁንም ከዚህ ውጣ፣ ሂድ፣ በቃ ሂድ ወደ ቤት።
ምን እንዳይመጣ፣ ምን እንዳይመጣ፣ ምን እንዳይመጣ።
ሌላ ስራ ስራ። ስለኛ ህይወት ትሆን።
ኧረ የአንተን በደልና ወንጀልን አጋልጬ
በቃ እኔ አሁን እየነገርኩህ ስለምን በደል ነው ወንጀል ነው የምታወራው?
እስኪ ስለ አላዛር ቤተሰብ ንገረኝ።
ስለምን እኔ ምንም አውቀው ነገር የለም። አላዛርም ምንም እኔ እዚህ ጋር ከአባቴም ስራ የሚወሰድኩት አባቴ ድሮም ተሰማ ካይቀር ሰምቻለሁ እያልክ ነው ያለኸው። ከሰማህም አይቀር ታጣራውም አይቀር ታጣራም አይቀር አባቴ አራጣ አበዳሪ እንደሆነ አውቃለሁ።
ሁሉንም አውቃለሁ።
ስለዚህ ደግሞ እኔ እዚህ ጋር እኔ ምንም እንትን ምለው ነገር የለም። እሱ በሰራው ስራዎች ነው እኔ እዚህ ጋር እየሰሩ ያሉት እንጂ እኔ
Okay፣ አባትህ መጥፎ ነገር ሰዎችን በሰዎችን ባይ ስማኝ፣ እኔን ስማኝ፣ እኔን ስማኝ።
እኔ አላውቅም። እኔ ምንም አውቀው ነገር የለም። አታስፈራራኝ እኔን።
ለምን አላስፈራራም?
እኔን እንዳትመታኝ፣ እሺ፣ እኔን እንዳትመታኝ።
እንደፈለግኩ ላደርግ እችላለሁ። እነዚህ ሰዎች እያየክ ነው አይደል?
እኮ እኔ እሺ እኔን ተውኝ እንዴ። እኔ አሁን እየነገርኩህ እኮ አይቻችኋለሁ እኮ ግን አሁን እየነገርኩህ
ይታዩሃል አይደለ? ስለዚህ በየትኛውም እሳት ውስጥ ወጥተው እውነትን የሚያጋልጡ ናቸው። ለእንደናንተ አይነት ዝም ብሎ ህዝቡን በትናንሽ ነገሮች እያስፈራራ ለሚኖር ስማኝ፣ እኔን እኔን ስማኝ።
እኮ አሁን እያስፈራራሁ አይደለም። እረፍ፣ እሺ እረፍ፣ አትንካኝ፣ አትንካኝ እኔን አትንካኝ።
እኔን ስማኝ። አባትህ በሰው ላብ፣ በሰው ደም፣ በሰው እንባ እየከበረ አስቀጠልኩ ወረስኩ ትላለህ እንደ ስማኝ፣ ወረስኩ ትላለህ እንደ በጎ ነገር።
እኮ እኔ አሁን እሱ የለም፣ በህይወት የለም እኮ።
ስለዚህ ስለ አላዛር ቤተሰብ
እኔ ስለ አላዛር ቤተሰብ ምንም አውቀው ነገር የለም።
ለምንድን ነው የማታውቀው?
እኔ ባውቅ አልነግርህም እንዴ? ስለማውቀው ምንም አውቀው ነገር ስለምንም እኔ ያንተ ነው ተብዬ ነው የተሰጠኝ።
ይሄ ቤት የእንባ ቤት አይደል እንዴ? ሰውን አስለቅሳችሁ
እንግዲህ እኔ ምንም አውቀው ነገር የለም።
ለምንድን ነው የማታውቀው?
ያንተ ነው።
አባትህ ሰውን አስለቅሰው እንደተቀበለ አታውቅም?
አላቅም።
ምንም የማውቀው ነገር የለም። ይኸውልህ እሱ ስራውን እሱ ነው በቃ። በፊትም እኔ ልጅ ሆኜ ነው፣ ልጅ ነበርኩም፣ እሱ ነው ይሄን ብዙ ነገሮች የሚሰራው። ስልክ አራጣ ያበድራል። ከዛ ውጭ ምንም የማውቀው ነገር የለም። እንግዲህ አንተ የምታውቀውን ካለ ንገረኝ።
ስለ አላዛር ቤተሰብ፣ ስለ ውሻ ወደ ውሻ መቀየር።
በስመ አብ! ኧረ እኔ ይሄን ነገር እኔ ምንም የማውቀው ነገር የለም። እኔ ደግሞ አባቴ ይሄን ነገር ተሰራ አላውቅም እንጂ እኔ እስካሁን ድረስ ይሄን ስራዎችም ሰርቼም አላውቅም።
አባቴ ይሰራ ነበር?
እኔ አላውቅም እሱን። እኔ እንደምሰራ ያው እኔ ራሴ የምሰራው ምን እንደሆነ ታውቃለህ? እኔ ራሴ የምሰራው በቃ የስራዬን ወጣለሁ፣ አርሳለሁ፣ ስራዬን ነው የምሰራው።
ምንድን ነው የምሰራው?
ሌላ ምንም የማደርገው ነገር
እንጂ ታርሳለህ።
እረፍ፣ አታስፈራራኝ። እኔ አሁን እያስፈራራኝ ለምን ትመታኛለህ?
ምንም አደርግሃለሁ አልኩህ እኮ።
እሺ አትምታኝ አሁን እኔን።
ስለዚህ እውነቱን ተናገር።
እውነቱን የተናገርኩ እኮ ነው ያለሁት።
ሌላ ነገር ካልፈለክ፣ ሌላ ነገር እንዲከተል ካልፈለክ እውነቱን ተናገር። ልንገርህ ማለት ነው። ስማኝ እ? አንተ ራሱ እንደ አባት ቀማኛ፣ ሌባ፣ በሰው ሀብት እየከበርክ እየኖርክ ታወራለህ?
እኔ ምንም የቀማሁት ነገር የለም።
ምንድን ነው እየሰራ ያለው? የአላዛር ቤተሰብ ላይ ምንድን ነው እየሰራ ያለው?
እኔ ምንም አልሰራውም።
በማህበረሰቡ ምንድን ነው እየሰራ ያለው?
አትምታኝ። እኔ ምንም የሰራው ስራ የለም።
እኔ ጠፋው።
እንዴ? ምንም አልሰራውም።
እስካሁን መዋሸት ያምራል እንዴ?
ምንም የዋሸሁት ነገር የለም። አላዛር የምትለው ሰውዬንም አላውቀውም። እንዴ ለምን አትረዳኝም? እኔ የማውቀው ስራዬን መስራት ብቻ ነው።
እድልንስ?
እድል ማነች? እድል ማነች?
እድል።
እኔ እድል የምትባል አላውቅም።
የውርስ ባሪያችሁ።
ኧረ በስመ አብ፣ እኔ ማንም አላውቅም። እኔ እድል ምን
አይ በቃ እንዴ ሰውዬ እስካሁን ይዋሻል።
ኧረ እሺ።
ተናገራ።
እኔ ማላውቀው እንዴት ነው
ተናገር። እሱን ማስፈራራህን ሌላ ሌላ ነገርህን እዛ እንደ ሌሎቹ እኔን እንትና ማድረግ የምችል ይመስላል።
ኧረ አትምታኝ። እረፍ፣ አትምታኝ።
ተናገራ።
ማላውቃት እንዴት ነው የምናገረው?
እድል እ? የወረሳችኋት የገዛችኋት በብራችሁ አይደለም የምታደርጉት?
ማን የገዛው? ማን የገዛው? እንዴ እኔ ምንም አውቀው ነገር የለም። ይሄ ሁሉ የሚሰራው እኮ የኔ አባት ነው የሚሰራው።
ምንድን ነው የሚሰራው?
ሰራ በቃ። እኔ ምንም አውቀው ነገር የእሱን እኔ ላይ ለምን ምንድን ነው ዳፋ የእሱን ዳፋ እኔ ላይ የምታመጡት?
ምንድን ነው የሰራው አባትህ? Okay፣ አባትህ ነበር እንደዛ የሚሰራው?
እኔ አላውቅም። ብቻ ግን እኔ ይሄን አራጣ አበዳሪ እንደማያበድርና ብር ካልከፈሉት የሆነ ነገር እንደሚቀበላቸው ነው የማውቀው እኔ።
ምን እንደሚቀበላቸው?